ጓድ ኢብራሂም ከበሪሳ ጋዜጣ።
እንደ አውሮፓ አቆጣጠር ከ1978ቱ የዓለም ዋንጫ ወዲህ አፍሪካውያን ቡድኖች በዓለም ዋንጫ ያሳዩት ተሳትፎና ያገኙት ውጤት የሚደነቅ ነው። ነገር ግን የአፍሪካውያን ኮታ አሁንም አልተሻሻለም። ይህ ሁኔታ በፊፋ በኩል ትኩረት ያልተሰጠው ከምን ይመስልዎታል? የእናንተስ ጥረት ማለትም በካፍ በኩል የት ደረጃ ደርሷል? በዘንድሮው ውድድር እርስዎ በአፍሪካ ቡድኖች ውጤት ምን ያህል ረክተዋል?
እንግዲህ እዚህ ላይ በጠቅላላ የአፍሪካ ቡድኖችን ውጤት ስንገመግም ሞሮኮ፣ እንግሊዝ፣ ፖርቹጋል እና ፖላንድ ከሚገኙበት group አንደኛ ሆኖ መውጣቱ ራሱ ለአፍሪካ ብቻ አይደለም ለዓለም የ football ታሪክ አንድ ምዕራፍ የከፈተ ነው። አልጄሪያም ቢሆን ከአይርላንድ ጋር 1-1 ተለያይቶ በብራዚል 1-0 ተሸንፎ መውጣቱ፣ መጨረሻም ከስፔን ጋር የግድ ማሸነፍ ስለነበረባቸው defense ኣቸው ተጋልጦ ደግሞ offside system እንጫወታለን ብለው ከዚህ ቀደም አድርገውት የማያውቁትን ሙከራ በማድረግ፣ ስፔን የ counter attack ቡድን ነው፣ በጣም ፈጣን አጥቂዎች ያሉት እና የአልጄሪያ ተከላካዮች በሙሉ መሀል ሜዳ መጥተው ኦፍሳይድ እናገባለን ሲሉ ነው ከኋላ እየተነሱ ሶስቱንም ግብ ያገቡባቸው። እና በዚህ ሁኔታ ቢሸነፉም አንድም ጊዜ እንደ ድሮ የመበለጥ ምልክት አልታየባቸው። እንዲያውም እኮ ብታዩት እንደ ኡራጓይ 6-0 ወይም እንደ ዳንማርክ 5-1 ወይም እንደ ፖላንድ 4-0 የተሸነፈ የአፍሪካም ሆነ የእስያ ቡድን የለም። የኮሪያንም ብንመለከት 3-1 ከአርጀንቲና ጋር፣ 1-1 ከቡልጋሪያ ጋር፣ 3-2 ከኢጣሊያን ጋር ነው የወጡት። ኢራክን ብናይ ከቤልጂክ ጋር 2-1 የተሸነፈ፣ ከሜክሲኮ ጋር 1-0 ነው። ከፓራጓይ ጋር 1-0 ነው። ሁሉም የተቀራረበና በኩዮች መካከል ያለ ውጤት ነው እና እንደ ውጤታችን ቢሆን በሚመጡት ጊዜዎች ከሌላው አህጉር እኩል ስፍራ በተገባን ነበር። ግን ጣጣው ምን ላይ ነው? ጣጣው ጥሩ መጫወት ብቻ አይበቃም። ዛሬ የዓለም ስፖርት የሚኖረው ከቴሌቪዥን በሚገኝ ገቢ ነው። ቴሌቪዥን ደግሞ የሚኖረው ይህን ሁሉ ገንዘብ ሲከፍል ገቢ ከየት ነው የሚያገኘው ብለን መጠየቅ አለ። የእሱ ገቢ publicity ከሚያደርጉት ድርጅቶችና ነጋዴዎች የሚያገኘው ገቢ ነው። ምክንያቱም የዓለም ዋንጫ ብዙ ሕዝብ የሚያየው ስለሆነ ሁሉም ድርጅት ሸቀጡን የሚያስተዋውቅበት ታላቅ መድረክ ነው። 2 ቢሊዮን ሕዝብ ቀልድ አይደለም። ስለዚህ ቴሌቪዥን ቢሆን ነጋዴዎቹ ይሄ እንዲታይላቸው የሚፈልጉት ሸቀጣቸው ይበልጥ በሚነሳበት ሀገር ነው። ለምሳሌ ምዕራብ ጀርመንና ሞሮኮ ሲጫወቱ የትኛው ቡድን ቢያልፍ ይሻላል ተብለው ቢጠየቁ ምዕራብ ጀርመንን ይመርጣሉ። ምክንያቱም ለንግዱም ለኢኮኖሚውም ለማንም የበለጠ ገበያ ያለው እዛ ስለሆነ publicity የሚያደርጉት ድርጅቶች፣ የቴሌቪዥን ኩባንያዎች የሚመርጡት ያንን ነው። ስለዚህ ብዙ የአፍሪካ ሀገሮች እንግዲህ ታዳጊ እንደመሆናችን፣ ኢኮኖሚያችን ደካማ በመሆኑ፣ ብዙ የአፍሪካ ሀገሮች በውድድር ከተመዘገቡ የነሱ interest የቴሌቪዥንና የ publicity interest ስለሚቀንስ ገቢው ይቀንሳል፣ ክፍያው ይቀንሳል። እና አንደኛ ጥሩ መጫወት አለባችሁ፣ ሁለተኛ ደግሞ ሀገራችሁ ታላቅ የገበያ አምራች መሆን አለባት የሚል ነው እና በጨዋታ በኩል ያለውን ያሟላን ይመስለኛል። እንግዲህ በኢኮኖሚ በኩል ያለውን እንደምንም ታግለን ማሟላት አለ። እኛ ግን እንታገላለን። በየአመቱ በየሁለት አመቱ ኮንግሬስ ላይ ሁለት ሶስት ቦታ እንዲሆንልን አንድ እንዲጨመርልን እንታገላለን። ግን እዛም ቢሆን majority ውን የያዙት በወሳኝ አካሎች ውስጥ አውሮፓውያኖቹ በመሆናቸው እንዲህ ያለ ውሳኔ ማሳለፍ በጣም አስቸጋሪ ነው። ቤቱን ጥለን እንዳንሄድ ደግሞ እኛ ከወጣን በኋላ እንዳውም ካሁኑ የጠበቁ ሕጎች አውጥተው ከጎን ሊያስቀምጡን ስለሚችሉ ውስጥ ሆኖ መታገልና ከነሱ መካከል ደግሞ ተራማጅ የሆኑትን ኃይሎች ወደ እኛ መሳብ ያስፈልጋል እና በእኛ በኩል ስለዚህ ጉዳይ ያለው ይሄ ነው። በሌላ በኩል የእኛ ጠቅላላ ድክመት ይሄ ግልጽ ሆኖ እንዲታወቅ ያስፈልጋል። Important ነው። አሁን ሞሮኮ ያንን ውጤት ለማምጣት ኤውሮፓ ያሉትን professional ተጫዋቾች ሁሉ አስመጥቶ ብዙ ገንዘብ ከፍሎ 3-4 ወር ቡድኑን አለማምዶ አዘጋጅቶ ነው። እንግዲህ ሞሮኮ አንድ ብሔራዊ ቡድን ነው ያለው እዚህ ደረጃ የደረሰ፣ ያውም ስድስት ሰባት professional ኦች አምጥቶ ነው። ግን ዌስት ጀርመኒን የተመለከትን እንደሆነ እያንዳንዱ ክለብ አንድ ብሔራዊ ቡድን ነው። የዚህ አይነት ቡድን 20 ማሰለፍ ይችላል።
የእኛ ድክመት ምንድን ነው? Base ኡ ደካማ ስለሆነ አንድ ብሔራዊ ቡድን ሙተን ተሟሙተን ማውጣት እንችላለን። ግን ከታች በኩል ድክመት አለና ያንን የግድ ማሟላት አለብን። ያን ጊዜ ነው ዋስትና ያለው football ሊኖር የሚችለው። በእርግጥም እንደምትመለከቱት እንዴት ሀገራችን ውስጥ የምናሰለጥናቸውን ተጫዋቾች በሚገባ እድል ስለማንሰጣቸው፣ የምግብ ድክመት፣ የኢኮኖሚ ድክመት ሁሉ ስላለ ውጭ የሰደድናቸው ልጆች በአንድ ዓመት ከፈረንጆቹ በልጠው ይመጣሉ። በእነሱ ለመጠቀም እንገደዳለን። ስለዚህ አፍሪካ በዚህ ደረጃ ተወዳዳሪ ለመሆን የምትችለው በእውነት ሀገሯ ውስጥ እንደዚያ አይነት ዝግጅት ለተጫዋቾቿ መስጠት ስትችል ነው። ይሄ ነው ቁልፉ ነገርና በዚህ ላይ በጣም መጠንከር ይኖርብናል።